ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአማራ ክልልና እንዳስፈላጊነቱ በሌሎች አካባቢዎችም ተጥሎ የነበረውና ለ4 ወራት በተጨማሪነት የተራዘመው የአስቸኳይ ጊዜ አዋጅ ረቡዕ ዕለት አበቃ። የኢትዮጵያ የሰብአዊ መብቶች ኮሚሽን በአዋጁ ምክንያት የታሰሩ ሰዎች እንዲለቀቁ ጥሪ አድርጓል። ኮሚሽኑ ረቡዕ ባወጣው መግለጫ አስቸኳይ ጊዜ አዋጁ በማብቃቱም በተለያዩ ክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች ወደ ነበሩበት እንዲመለሱ ጥሪ አድርጓል። የኢትዮጵያ የሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጁ በማብቃቱ በዚሁ ምክንያት የታሰሩ እንዲለቀቁ ቢጠይቅም በአብይ አህመድ አገዛዝ በኩል ስለ አዋጁ ማብቃትም ሆነ መራዘም እስካሁን የተሰጠ መግለጫ የለም። ለ6 ወራት ተደንግጎ የነበረው አዋጅ ለተጨማሪ 4 ወራት እንዲራዘም የተደረገ ቢሆንም የአማራ ክልል ሁኔታ በቁጥጥር ስር ለማድረግ እንዳልተቻለ ይነገራል። በ15 ቀናት ውስጥ ፋኖን አጥፍተን ከታሰበው 6 ወር በጣም በቀረበ ጊዜ የክልሉን ሰላም እናስመልሳለን በሚል ወደ አማራ ክልል የገባው የአብይ አህመድ አገዛዝ ከፍተኛ አጣብቂኝ ውስጥ እንደገባ መረጃዎች ያመለክታሉ። ለሁለተኛ ጊዜ የተራዘመው የአስቸኳይ ጊዜ አዋጅ ረቡዕ ዕለት ቢያበቃም ፓርላማው ተሰብስቦ እንዲራዘም ባላደረገበት ሁኔታ የአስቸኳይ ጊዜ አዋጁ ከሐሙስ ጀምሮ ሕጋዊነት እንደማይኖረው ተመልክቷል። የአብይ አህመድ አገዛዝ አዋጁን ማራዘምም ሆነ ማንሳት ከፍተኛ ዋጋ የሚያስከፍለው እንደሚሆን የፖለቲካ ታዛቢዎች ይገልጻሉ። ለአንከር ሚዲያ በደረሰ መረጃ የአማራ ክልል ምስለኔ አስተዳደርም ሆነ የመከላከያ ሚኒስቴር አዋጁ ለተጨማሪ ወራት እንዲራዘም መደረግ እንዳለበት ለገዢው ብልጽግና ፓርቲ ጥያቄ አቅርበዋል። የአረጋ ከበደ አስተዳደር ክልሉን 95% ተቆጣጥሬያለሁ እያለ ባለበት በዚህን ወቅት አዋጁ እንዲራዘም መጠየቁ ግራ የሚያጋባ ነው ብለዋል ለጉዳዩ ቅርበት ያላቸው ወገኖች። አዋጁ ሊራዘም የሚችልበት ሕጋዊ አግባብ በፓርላማ በኩል ውይይት ተደርጎ በሚወሰን የአብላጫ ድምፅ መሆኑን የሚጠቁሙት እነዚህ ወገኖች ያለ ፓርላማው እውቅና አዋጁ እንዲቀጥል በብልጽግና ፓርቲ በኩል ፍላጎቱና አቋሙ እንዳለም ገልጸዋል። እስከ ምሽት ድረስ ስለ አዋጁ መራዘምም ሆነ መነሳት መግለጫ ያልተሰጠው ያለ ሕጋዊ አሰራርና ከፓርላማው እውቅና ውጪ ባልተለመደ መልኩ አዋጁ በስራ ላይ እንዲቆይ ውስጥ ለውስጥ ትዕዛዝ መሰጠቱንም መረጃዎች ያሳያሉ። የሰሞኑ የሌተናል ጀነራል ብርሃኑ በቀለ መግለጫ የአስቸኳይ ጊዜ አዋጁ እንደሚቀጥል ፍንጭ የሚሰጥ መሆኑም ተመልክቷል። ሌተናል ጀነራል ብርሃኑ በቀለ ሰራዊቱ ለአንድ ዓመት ከፋኖ ጋር ሲፋለም የቆየበትን የውጊያ ስትራቴጂ በመቀየር በሽምቅ የውጊያ ስልት ፋኖ ላይ ጥቃት ለመፈጸም መታቀዱን የገለጸበት መግለጫ አዋጁ እንደሚቀጥል ማረጋገጫ ተደርጎ ተወስዷል። አብይ አህመድ አዋጁን ቢያራዝም በዋናነት ከዓለም አቀፉ ማህበረሰብ ከፍተኛ ተቃውሞ እንደሚገጥመው የሚጠቅሱት የፖለቲካ ታዛቢዎች የአይኤምኤፍ የገንዘብ ድጋፍ ላይ አሉታዊ ተጽዕኖ እንደሚፈጥርም ይገልጻሉ። ከዓለም አቀፉ ማህበረሰብ ጫና ባሻገር የሰራዊቱ መሰላቸትና በጦርነቱ ላይ እምነት ማጣቱ ከክረምቱ መምጣት ጋር ተዳምሮ አብይ አህመድ በአማራ ክልል ላይ ተጨማሪ የአስቸኳይ ጊዜ አዋጅ እንዲኖር ማድረጉ ከፍተኛ አደጋ የሚያመጣበት እንደሆነም ተመልክቷል። አንድ የፋኖ አመራር አባል ለአንከር ሚዲያ እንደገለጹት የአስቸኳይ ጊዜ አዋጁ ከተራዘመ የአብይ አህመድ ሰራዊት አማራ ክልል ላይ ይፈርሳል። የአስቸኳይ ጊዜ አዋጁ እድል ዕጣ ፋንታ ባለየበት በዚህን ወቅት የፋኖ ግስጋሴ በአራቱም የአማራ ማዕዘናት ተጠናክሮ ቀጥሏል። ጎንደር አጅሬ ጃኖራ፣ በአዘዞ ጠዳ፣ በበለሳ የአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ጥቃቶች መፈጸማቸውን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። በሰሜን ሸዋ ምንጃር በረኸት ላይ ላለፉት 3 ቀናት በደፈጣና በፊት ለፊት ውጊያ የአብይ አህመድ ሰራዊት ላይ ጠንካራ ምት የተሰነዘረ መሆኑ ታውቋል። በርካታ የሰራዊቱ አባላት ሙት፣ ቁስለኛና ምርኮ መሆናቸውን ከአማራ ፋኖ የሸዋ እዝ የደረሰን መረጃ አመላክቷል። በጎጃም ሰከላም፣ በባህር ዳር ዙሪያ ዛሬም ወታደራዊ እንቅስቃሴዎች እየተካሄዱ ነው። በወሎም እንዲሁም በፋኖ ኃይሎች በርካታ አካባቢዎች በቁጥጥር ስር እየሆኑ ነው። የዛሬውን የአውደ ውጊያ ውሎም የዘውትር ተባባሪያችን በአጭሩ ዘገባውን ያደርሰናል።
በሰሜን ሸዋ አካባቢ ምንጃር በረህ ተብሎ የሚጠቀስ አካባቢ የመከላከያ ሰራዊት ለማጥቃት እንቅስቃሴ አድርጎ በከፍተኛ ደረጃ ሰራዊቱ ተመቶ ተደምስሶ እጅ ሰጥቶ የያዙት መኪና ተቃጥሎ ከፍተኛ ጉዳት ደርሶባቸው የተመለሰ ሰራዊት እንደሌለ ነው እየሰማን ያለ ነው። አጠቃላይ በዚህ 2 እና 3 ቀናት ውስጥ የመከላከያ ሰራዊት በጣም ከፍተኛ ስጋትና ነው። በካምፓቸው የተቀመጡ የመከላከያ ሰራዊት አባላትን ወደ ፋኖ መሽገው ወደሚገኙበት አካባቢ ያለ ዕቅድና ያለ ስትራቴጂ እዚህም ቦታ ታስለቅቃላችሁ ተብሎ ያለ ፍላጎት ተገፍተው ከገቡ በኋላ የመከላከያ ሰራዊቱ እምነት ላይ የተመሰረተ ማጥቃት ስላላደረገ የፋኖ ኃይሎች እጅግ በጣም ጠንካራ ይዞታቸው ስለነበረ በረከት አካባቢ ከፍተኛ ጉዳት ደርሶበታል። የመከላከያው ሰራዊት መሳይ ትልቅ ድል የተገኘው። ሌላው ማዕከላዊ ጎንደር ወገራ ወረዳ አጅሬና ጃኖራ ተብሎ የሚጠቀሰው አካባቢ አለ። እስከዛሬ ድረስ ከተገኙ ድሎች በጣም ለየት የሚያደርገው ከ13 ጊዜ በላይ ማጥቃት ሙከራ አድርጎ ነበረ። በዚህ 10 ወሩ 13 ጊዜ በላይ 3 እና 4 ክፍለ ጦሮችን እየያዘ ለማጥቃት እንቅስቃሴ አድርጎ ያንን ቦታ በጭራሽ መቆጣጠር አልቻለም። እየተመታ ተመልሷል። ነገር ግን የመመለስ እድል አግኝተው ነበር። የ12ቱ ውጊያዎች ላይ የተወሰነ ሰራዊት ቢጎዳባቸውም ነገር ግን ሸሽተው ወደ ጎንደር ከተማ ለመግባት እድሉን አግኝተው ነበር። ዛሬና ትናንትና የተደረጉ ውጊያዎች በጃኖራና በአጅሬ ቀበሌዎች ላይ የተደረጉ ውጊያዎች አንድ ሙሉ ክፍለ ጦር ገብቶ መመለሻ አጥቶ ተከቦ በ3 የፋኖ ክፍለ ጦሮች ነው ከበባ የተደረገበት። የተወሰነ መከላከያ ሰራዊት ከተጎዳባቸው በኋላ አብዛኛው ሰራዊት ከ50% በላይ የመከላከያ ሰራዊት እጅ ነው የሰጠው። እጅ የሰጠው ግን በፍላጎቱ አይደለም። ተከቦ መውጫ በማጣቱ ምክንያት እጅ ሰጥቷል። አሁን ዛሬ ወገራ አውራጃ ተብሎ የሚጠቀሰው ወይም ከዳባት ጀምሮ እስከ ትክል ድንጋይ ድረስ ማለት ይቻላል ከፍተኛ ደስታ ነው ያለው። መከላከያ ሰራዊቱ ከነሙሉ ትጥቁ እጅ ሰጠው፣ ተገዶ ነው እጅ ሰጠው፣ ተመቷል። የመከላከያ ሰራዊቱ ያንን አካባቢ አሁንም ፋኖች ተቆጣጥረው ወደ ጎንደር ከተማ በመጠጋት ላይ ነው የሚገኙት። እንግዲህ ከትናንት ወዲያ ደግሞ እንደሰማኸው ከሆነ በታች በኩል የጎንደር ከተማ አቅራቢያ ላይ በሚገኘው የዩኒቨርሲቲ ጀርባ ላይ የሚገኙት ጸዳ የሚባሉ ከተሞች ላይ የማዕከላዊ ጎንደር ፋኖች ከደንቢያ እና ከሐሙሲት የተሰባሰቡ ፋኖች በዛ አካባቢ ሲንቀሳቀስ የነበረውን የመከላከያ ሰራዊት ሙሉ በሙሉ ደምስሰው ጸዳ ከተማ በፋኖ ቁጥጥር ስር ወድቃለች። እንግዲህ ጸዳ ከተማ በጎንደር ከተማ አስተዳደር ስር ነው ያለችው። እንግዲህ ፋኖ ጎንደር ከተማ በምን ያክል ርቀት እንዳለ ኃይሉን አጠናክሮ እንዳለ የሚያሳይ ነው። መከላከያ ለማጥቃት ይንቀሳቀሳል። ነገር ግን እየተመታ ወደ አዘዞ ነው እየተመለሰ ያለው። በበለሳ አካባቢ እንዲሁም በወረታ አካባቢ ከትናንት ወዲያ የዞኑ አመራሮች በሁለት እግር መቆም ለልማት ምናምን የሚሉት ስብሰባ የአካባቢውን ህብረተሰብ እየሰበሰቡ እንቅስቃሴ እያደረጉ በነበረበት ሰዓት የፋኖ ኃይሎች ድንገት ገብተው ወረታ ከተማ አጠገብ ከሚገኘው የግብርና ኮሌጅ ውስጥ ስብሰባ በሚያደርጉበት ሰዓት ድንገተኛ ጥቃት ሰንዝረው በትነዋቸዋል። ዛሬ ደግሞ አሁን ከሰዓት በኋላ ወደ አዘዞ የአድማ ብተና ካምፕ ውስጥ ሰርጎ በመግባት አጥቅቶ አሸንፎ በመግባት ሸሽቶ የነበረውን የመከላከያ ሰራዊት ወደ ጎንደር ከተማ ካስገቡ በኋላ አዘዞ አየር ማረፊያ አካባቢ የሚገኘውን የአድማ ብተና ካምፕ ከበባ በመፈጸም 10 የአድማ ብተና ኃይሎችን እርምጃ በመውሰድ እዛ ያለውን የመከላከያ ሎጂስቲክስ ተተኳሾችን፣ መሳሪያዎችን በእጃቸው አስገብተው እዛው በቅርብ ርቀት ላይ ወደ ካምፓቸው ተመልሰው ነው ያሉት። መሳይ ከፍተኛ ድል ነው። እንግዲህ አዘዞ ከተማ በጎንደር ከተማ አስተዳደር ውስጥ ነው ያለችው። ሌላው እንግዲህ ወደ ጎጃም ስንመጣ አሁን ሰከላ አካባቢ ከፍተኛ ውጊያ እየተደረገ ነው ያለው። ሰከላ እንግዲህ አጉት የሚባል ቀበሌ ያለ ጠንካራ የፋኖ ይዞታ ያለው ከጓሪትና ከደጋዳሞት አካባቢ የመከላከያ ሰራዊት ይሄንን strategic ቦታ ለማስለቀቅ በሁለት አቅጣጫ መጥቶ ነበረ። ነገር ግን የፋኖ ኃይሎች መረጃ ስለደረሳቸው ገና አጉት ከመድረሳቸው በፊት ሰከላ ከተማው ከመድረሳቸው በፊት ከበባ በመፈጸም ከፍተኛ ድል ተጎናጽፈዋል። እንደ መከላከያ ሰራዊት መግለጫ ከሆነ ፋኖዎቹ ወደ በረሃ ተገፍተዋል። በረሃ ላይ ነው ያሉት። በተደራጀ ሳይሆን በተበተነ ኃይል ያሉት። እነዚህን የተበተኑ ኃይሎች በሽምቅ ውጊያ እናጠፋለን በሚሉበት ሰዓት ከባህር ዳር ከተማ አቅራቢያ ብራቃት የተባለ ቀበሌ ላይ የፋኖ ኃይሎች ጠንካራ ይዞታቸውን አስከብረው ነው የሚገኙት። አባይ ፋኖ ነው ያለው። እነዚህ አሁን የጠቀስኩልህ ሁለት ከተሞች እንግዲህ ከ10 እና ከ12 ኪሎ ሜትር ርቀት አይደለም ከባህር ዳር ከክልሉ ዋና ከተማ ባህር ዳር ከተማ ያለው። በሰሜን ወሎም እንዲሁም በደቡብ ወሎ አካባቢዎች ላይ የፋኖ ኃይሎች በተለያዩ አቅጣጫዎች በመከላከያ ካምፖች ላይ፣ በከተሞች ላይ፣ በአድማ ብተና ኃይሎች ላይ ከፍተኛ ጥቃት እየሰነዘሩ ነው። አንዳንድ ከተሞች በፋኖ ቁጥጥር ስር እየዋሉ ነው። የብልጽግና አመራሮች ከመከላከያ ካምፕ ውስጥ ገብተው ራሳቸውን ህይወታቸውን ለማዳን ካልሆነ በስተቀረ አሁን በወሎ አካባቢ የሚገኘው የመከላከያ ሰራዊት በሰፈረበት ካምፕ ውስጥ የፋኖ ኃይሎች መጥተው እንዳያጠቁት ራሱን ከመከላከል ውጭ ከተሞችን ለቋል። በካምፕ ውስጥ ራሱን ከልሎ በመከላከል ያለበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ ድርድር በሚል ሽምግልና የገቡ አካላት ከድርጊታቸው መቆጠብ እንዳለባቸው ተመለከተ። ስለ ድርድር የሚናፈሰው ወሬ ፈጽሞ የተሳሳተ መሆኑን የአማራ ፋኖ የጎጃም እዝ አመራር አባል ገልጸዋል። አመራር አባሉ ለአንከር ሚዲያ በሰጡት አጭር ቃለ መጠይቅ ላይ እንዳሉት ፋኖን ለመከፋፈል በሚል በሽምግልና ሰበብ የሚደረግ እንቅስቃሴ ውጤት የማያመጣ መሆኑን ሽማግሌዎቹና ሽማግሌ ላኪዎቹም እንዲገነዘቡ ያስፈልጋል ብለዋል። ሰሞኑን በብልጽግና የዲጂታል ሰራዊት በኩል የተወሰኑ የፋኖ አመራሮች ከአብይ ጋር ለድርድር ሊቀመጡ ነው የሚል ሐሰተኛ ወሬ ማሰራጨቱን ተከትሎ ያነጋገርናቸው የፋኖ አመራር አባሉ ከአብይ አህመድ ጋር መደራደር በአማራም ሆነ በኢትዮጵያ ሕዝብ ላይ ክህደት መፈጸም ነው ሲሉ ምላሽ ሰጥተዋል። የአማራ ፋኖ ኃይሎች ወደ አንድነት እየመጡ መሆናቸውን የጠቀሱት አመራር አባሉ በቅርቡ አንድ ወጥ የሆነ የፋኖ አደረጃጀት ተመስርቶ ለሕዝቡ እንደሚገለጽ አስታውቀዋል።
እንኳን አይደለም አሁን ማለት ሆዳምን በሆዱ መጠበት ድሮ በጣሊያን ጦርነት ጊዜ እንኳን ከማያውቁት የጣሊያን ፋሽስት ጋር እንቁላል እያቀበሉ ወደ ጣሊያን የወገኑ ባንዳዎች እንደነበሩ ይታወቃል። ባንዳነት በጣም የተለመደና ሊኖር የሚችል የሚጠበቅ ነው። አይደለም አሁን የራሱ ጥቅም ሊነካበት የሚችል አካል ነው ማለት ነው። ስለዚህ ፋኖን ለመከፋፈል ያልተሰራ ስራ የለም፣ ያልተመደበ በጀት የለም። ፋኖ አስመስለው ሲልኩ ይያዝባቸዋል። Because የእኛ መረጃና ደህንነት በጣም ከነሱ ተሽሎ የተገኘ ስለሆነ በአሁኑ ሰዓት ፋኖ አስመስለው የሚልኩ አሉ፣ በሽምግልና ስበብ የሚልኩ አሉ። Even በሃይማኖት አባቶች ስበብ ለመላክ የተሞከረ ጥረት አለ፣ ግን እሱም አልተቻለም። ከድርድር አኳያም ቢሆን እነዚህ ሰዎች እኛን ሊያደራድሩን አይችሉም። Because አደራዳሪውም ይሁን ተደራዳሪው የሚረባ አይደለም ነው። በባለፈው ስናወራው እንደነበረው ኦሮሚያ ክልል ሲሄድ ሌላ የሚያወራ፣ ደቡብ ሲሄድ ሌላ የሚያወራ፣ አማራ ክልል ሲመጣ ሌላ ከሚያወራ እብድ ጋራ ለድርድር መቅረብ ማለት ራስን ዝቅ አድርጎ የኢትዮጵያን ሕዝብ መካድ ነው። እንደ መካድ ይቆጠራል። የአማራን ሕዝብ እንደ መካድ ይቆጠራል። Because አብይ አህመድ ይህንን ሊያደርግበት የሚችል ሞራል የለውም። አይተናል እኮ ከኦነግ ሸኔ ጋር ለድርድር ብለው ሂደው በ2 ቀን በ3 ቀን ቦታ አመቻችቶ ምን ብሎ ምን ብሎ የተሰራውን ስራ እናውቃለን ብዬ ነው። አሁን እኛ ድርድር በባለፈው እንደተነጋገርነው የጦርነት የመጨረሻው ጫፍ ሊሆን ይችላል። ያንን ለማድረግ አቅም ሲኖር ነው። በነገራችን ላይ አቅም ሲኖር ነው ለድርድር የምትፈለገው። እነሱ ግን በአንድ በኩል በትነናቸዋል፣ እስከ 30 እናጠፋቸዋለን ይሉና እናጠፋዋለን ብለው ካሰቡት አካል ጋር እንዴት አይነት ድርድር ነው የሚጠይቁ? ጥያቄ። እኛ እኮ ለመጥፋት የታወጀብን ሰዎች፣ እስከ 30 እናጠፋቸዋለን ተብለን ቀነቀጠሮ የተያዘልን ሰዎች እንዴት ለድርድር እንጠየቃለን ነው። So ከዚያ አኳያ አብይ አህመድ ግልጽ እንድትሆን መሳይ፣ በአዲስ አበባ ላይ በአንድ ወረዳ 5 ሚሊዮን ብር እንዲሰበስቡ ለካቢኔዎች ተልእኮ ሰጥቷል። በአንድ ወረዳ ማለት ነው። 119 ወረዳዎች አሉ አዲስ አበባ። 119ን በ5 ሚሊዮን ብታበዛው አዲስ አበባ ላይ ሊሰበሰብ የሚችል የጦርነት ገንዘብ ማለት ነው። ለህዝብ የማይገባ ግን ደግሞ ጦርነት ለማወጅ በኢትዮጵያ ላይ የሚሰበሰብ ገንዘብ። እኛ እምነታቸው እስከሚመለሱና የኢትዮጵያ ህዝብ እስከሚያሸንፍ ድረስ ጦርነታችን ይቀጥላል። ለማደራደር ጎን ለጎን ብር እየገባላችሁ ህንጻችሁን እየገነባችሁ የአማራና የኢትዮጵያን ህዝብ ለመሸወድ የሚሞክሩ ሰዎች ደግሞ ወደ ቀልባችሁ ለህዝባችሁ መኖር አለባችሁ የሚል መልእክት ነው ያለኝ።
ወደ አንድነት የምታመሩት እንቅስቃሴስ ምን ደረጃ ላይ ይገኛል? እንግዲህ ዋናው ይህን ትግል ጊዜውን የሚያሳጥረው የአብይንም ጀንበር በቶሎ እንዲጠልቅ የሚያደርገው ፋኖች አሁን በተለያየ መልክ የሚያደርጉትን እንቅስቃሴ ተጋድሎ በአንድ ቋት ሰብስበው በአንድ ወታደራዊ እዝና ጥርት ባለ የፖለቲካ ዓላማ እንደሆነ ይታወቃል። ስራ እየሰራችሁ እንደሆነ መረጃዎች አሉ። ምንድን ነው አሁን መደረግ ያለበት? ውጤት እየተጠበቀ ነው ያለው። እዚህ ላይ የምትሰጡን መረጃ ካለ።
አዎ መሳይ፣ እንዲያውም ይህ ጦርነት ካመጣልን አንዱ እድል ብዬ የማስበው የአማራን ህዝብ ሲበታትኑት በሴራ ስትራቴጂ ነድፈው ገንዘብ መድበው ሲበታትኑት የነበረውን የአማራ ህዝብ ጦርነቱ ወደ አንድ አምጥቶናል። በሚገርም ሁኔታ ማለት ነው። የአማራን ህዝብ ለመበታተን አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ሸዋ ነህ፣ አንተ ወሎዬ ነህ፣ አንተ አገው ነህ እያሉ በጀት መድበው ራሳቸው ታስታውሳለህ መሳይ። Even ሌላም ብሔር ቅማንት ላይ የሰሩትን ስራም ታስታውሳለህ። እና የአማራ ህዝብ በጀት ተመድቦለት ከመሰረተ ልማት ባልተናነሰ ሁኔታ የአማራን ህዝብ ለመበተን ተብሎ በጀት ተመድቦ ሲሰራ ነው የኖረው። ይህ ውጊያ ግን ይህ አፈሙዝ የአማራን ህዝብ ወደ አንድ አምጥቶታል። ይሄ በጣም ትልቅ ስራ ነው። ትልቅ እድል ነው። ጦርነቱ ካመጣልን አንዱ እድል ውስጥ መልካም እድል ውስጥ አንዱ አንድ አድርጎናል። አንድ ከሆነ ላይቀር ደግሞ ትግሉን ስንጀምር ታስታውስ ከሆነ በህዝብ በተበታተነ መንገድ ነበር የተበተነ። እዝ የሚባል አልነበረም፣ ክፍለ ጦር የሚባል አልነበረም። አሁን ግን እዝ ተመስርቶ already የጎጃም እዝ፣ የጎንደር እዝ፣ ሸዋ ተብሎ ተመስርቷል ማለት ነው። አሁን አመራሮችን አንድ አድርጎ የአማራ ጥቅል የሆነ ምክር ቤት ለማዋቀር በሰነዶች ጉዳይ፣ ምክንያቱም ይሄ ትግል ኢትዮጵያ የምትባል ታላቅ ሀገር ለመስራት ከሌሎች ወንድሞቻችን ጋር የጋራ ሆነን ለመስራት የሚደረግ ትግል ነው። ይህን ትግል ደግሞ ስታደርግ የሀሳብ ፍጭትም ያስፈልጋል። ዝም ብሎ ባይ በፍጥነት ከሄደ በፍጥነታችን ልክ ነው ልንፈርስ የምንችለው። ተረጋግተን መንግስትም የእፎይታ ጊዜ መስጠቱ እናመሰግናለን። ምክንያቱም ከዚህ በኋላ ሊበትነንም አይችልም። አንድ እንድንሆን አድርጎናል እና አንድ የማድረግ ስራ ተሰርቷል። አንድ ሆነናል። ነገር ግን አሁንም ይችን ትልቅ ሀገር ለመገንባት ከሌሎች ወንድሞቻችን ጋር ማውራት አለብን። ከኦሮሚያ ወንድሞቻችን ጋር፣ ትግራይ ወንድሞቻችን ጋር፣ ከደቡብ ወንድሞቻችን ጋር ሳይቀር መነጋገር አለብን። Because አላማችን የኢትዮጵያን ሕዝብ ነጻነት ማወጅ አለብን፣ ታላቋን ኢትዮጵያን መገንባት አለብን ብለን የምናስብ ከሆነ በዚህ ደረጃ ሰነድ ሳይቀር ማዘጋጀት አለብን ማለት ነው። ይህንን ለማድረግ አንዳንድ ወንድሞቻችን ጋር እየተነጋገርን ነው። አንድነታችንን በሰሞኑ ይፋ እናደርጋለን። ትልቅ ስራ ተሰርቷል። ከእኔ በጣም ደግሞ በሀሳብም በእድሜም ደግሞ የተሻሉ ወንድሞች አሉ። እነሱ ስራውን ጨርሰውታል፣ በመግለጫ ያቀርቡታል ብዬ አስባለሁ። እናንተም ይህንን ትግል የምትፈልጉት ወንድሞቻችን surprise ኡን ትሰሙታላችሁ። Surprise ማለት ምንድን ነው? ከሌሎች ወንድሞቻችን የተሰጠንን መልስ ለማሰማት ካልሆነ በስተቀር እኛ ግን already ጨርሰናል። አንድ ሆነናል። ሸዋዎች ላይ ስራ ተሰርቶ ጨርሰናል። ወሎች ከጨረሱ ቆይተዋል እና በዚህ መንገድ በቅርብ ቀን ትሰሙታላችሁ የሚል ሀሳብ ነው ያለኝ።
በሰሜን ጎንደር ዞን አደርቃይ ወረዳ ሰሞኑን ጥቃት የፈጸመው የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊት ዳግም ሊመጣ ይችላል የሚል ስጋት እንዳላቸው የአካባቢው ነዋሪዎች ገለጹ። በማክሰኞ ሌሊቱ ጥቃት ከ10 በላይ ሰላማዊ ዜጎች መገደላቸውን በወቅቱ በተደረገ የመከላከል እርምጃ የቆሰሉ የአካባቢው ነዋሪ ለአንከር ሚዲያ ገልጸዋል። መነሻቸውን ከትግራይ ክልል ደብረ አባይ የሆኑት የህወሓት ታጣቂዎች በአደርቃይ ወረዳ አሊ ጊዮርጊስ ቀበሌ ላይ በፈጸሙት ጥቃት ከገደሏቸው ንጹሃን በተጨማሪ 3 ሰዎችን አፍነው መውሰዳቸው ተገልጿል። መኖሪያ ቤቶችን አቃጥለዋል፣ ከ400 በላይ እንስሳትንም ዘርፈው ወስደዋል ብለዋል ያነጋገርናቸው ነዋሪ። አሁንም በየትኛውም ጊዜ የህወሓት ታጣቂዎች መጥተው ጥቃት ሊፈጽሙ ይችላሉ ሲሉ ነዋሪው ስጋታቸውን ይገልጻሉ።
ሌቱ 11 ሰዓት ላይ ነው መጥቶ ያፈኑን። በየደጃፉ ያለውን በጥቅሉ ተቆጣጥረውታል። እኛ ፋናይ ከዛ ወዲያ ጥይት ጀመሩ። 11 ሰዓት ላይ ወጣ ነው ያው ገጠም ነው ያው ብዙ ሰው ተመታብን። የኛ 15 ሰው ያው አሁን ተመቷል። ሌላም የጠፋ ደግሞ አለ።
ሌሊት 11 ሰዓት ነው።
ሌቱ 11 ሰዓት ላይ ነው ተኩስ የጀመሩ።
እናንተ ተኝታችኋል? ማለትም በእንቅልፍ ላይ ነበራችሁ?
እንቅልፍ ላይ ነው የነበርነ። በቃ በውስጥ ፓንት ብቻ ነው የነበርነ እንጂ እንደዚህ አልጠበቅነውም። ዝም ብለን ተኝተናል። አደጅ የተኛው ማደጅ ፈልቅ የሆነበት አቤት ያለው ማቤት ነው። ተኩስ ሲጀመር ነው ምንድነው ነገሩ ብሎ በየደጃፉ ወጣ። ሁሉ ደጃፍ በቃ ታጥሯል። እዛ ላይ በየደጃፉ አጭሩ ላይ እዛ ላይ እየነጋ ስናየው ግን በቃ የመጨረሻ ላይ ከእንጨቱ በበላይ ነው ሰው። ምንም ስፍር ቁጥር የለውም። በቃ በጣም አቅም በላይ ሆነ። ምንም አማራጭ የለም ብለን አረፈድን። ያለ አቅማችን ታገልነ ታገልነ ጥይት ሰኛል። ያው የሞተው ሞተ። አንድ ሶስት ቁስለኛ ሆነን አሁን ወደ ሐኪም ቤት ገብተናል። ሌላም ደግሞ የጠፋ አለ። 15 ሰው ተነስቷል። አሁን ፊት የጠፉ ሰዎችም አሉ። ብዙ ንብረት ማውድመዋል። የቤት ዘር በጥቅሉ አንዲት ጨርቅ ራሱ አንድ የሴት ጨርቅ እንኳን አልወጣም። እንኳን የትልቅ ሰው ድምር አቃጠሉት ቤቱን በሙላ። ከብትም ደግሞ እንደ 450 ይሆናል በቀላሉ። መቼም በምናውቀው ከወጡ አንድ ቦታ ነው በሙላ ይዘው ሄዱ። ምንም ማድረግ አልተቻለም። እኛም ቆስለናል። የቀረነው ሰዎች ተከትሎ መዋጋትም አይቻልም። መኪናው ሲሆነ ምንም ተቀርቅረን አሳለፍ ነው። አሁን እኛም ሆስፒታል ነው ያለነው።
የተገደሉት እንግዲህ 11 ናቸው ብሎኛል። ህጻናት እንዳሉም ሰምቻለሁ። እስቲ የታጠቁ አይደሉም እንደምናየው ከሆነ ህጻናትም አሉበት።
ህጻናት በጥቅሉ ከእሳት የሚያገቡት አለ፣ የመቱትም አለ። የታጠቀ ኃይል እንዲያው ሶስት ናቸው የሚመስለኝ ባለ ጦር መሳሪያ የሞቱ እንጂ ሌላው በጥቅሉ ዝም ብሎ ጀሌ ነው የመቱት። ምንም የሌለውም በቃ ደጃፉ እያወጡ ቤት እየከፈቱ እያወጡ ጀሌ ነው የመቱት። ባለመሳሪያ ተታኩሶ የሞቱ እንደኛ ሶስት ብቻ ናቸው ባለመሳሪያ የተመቱ እንጂ ሌላው በጥቅሉ ጀሌ ነው። ጠመንጃችን ጥቂት ነው የነበሩ። ያለነውም ያው ታግለንም ቆስለንም ብለን ያው ህይወታችን አተረፍነ። ሌላው ጀሌ ነው የመቱት በጥቅሉ።
ይህን ጥቃት ከፈጸሙ በኋላ ተመልሰው ሄደዋል።
ባለው ንብረቱን በጥቅሉ ወደ 450 የሚሆን ከብት ይዘውት ነው የሄዱ። ባለው ምን እያሉ ዝም ብለው ጃሌ እያሉ እያሉ ነው ይዘውት ሄዱ።
እንደው ምን ያህል ይሆናሉ ብዛታቸው? የታጠቁት መሳሪያ እንደው ወረራ በሚመስል መልኩ ነው ወይስ እንዴት ነበረ አመጣጣቸው?
የቡድን መሳሪያ በጥቅሉ አላቸው። ራሱ ድሽቃም እንኳን ተኩሰዋል። ድሽቃም ራሱ አለ ብለን ነው የምናስበው። በጣም ድሽቃ ነው። ቦምብማ ዝም ብሎ ሳር ቅጠል ነው፣ ምንም አይቆጠርም። እንደ ክላሽ ነው። ድሽቃ ራሱ አለ። ብሬን ስናይፐር እንደፈለገ ነው። ቢያንስ ወደ 400 ህዝብ ይሆናል በቀላሉ ሲሆን ይበልጣል። በቃ ስንገምተው ምን ከእንጨቱ በበላይ ናቸው። በቃ መጨረሻ ላይ አነጋ በኋላ ስንተያይ እየተያየንን የገጠምነ ዝም ብሎ ብቻ ተራፊ ሆነን እና ለኑዛዜ የምንመጣ ሆነን ነው የተረፍን እንጂ ዝም ብለን ስናያቸው ከእንጨቱ በበላይ ናቸው። በቃ እንጨት ቤት ነው፣ ከእንጨቱ እነሱ ይበልጧል ያሉበት ቦታ እና ስናየው ኋላ ምናምን ነርሰው ሲሄዱ ያው መጨረሻ ጊዜ እንደ አይነት ወታደርም ተሰማርቶ አላየንም እስካሁን እራሱ።
ይህን ጥቃት ሲፈጽሙ ለመጀመሪያ ጊዜ ነው? በጣም ብዙ ሙከራ እንደሚያደርጉ ነበር የሰማነው። የዛሬው ለመጀመሪያ ጊዜ ነው?
ኧረ ቀደምማ እንግዲህ ያው እኛም እየተሰማራን ነበርን እንጂ ሴትማ አምና ታሻምናማ ተሰማርተን እንገጥማለንና ግን በአንድ ሴት ነው የምንገጥመው። ደህና ነበር። ግን ከዚህም በኋላ የ2 ዓመት ግን ሰላም ነው ከተባለ በኋላ መጥተው ማውቁም እኛም በቃ ተጎዝነን ዝም ብለን ሰላም ነው ተባለ። ዝም ብለን እርሻችን ነው የምናርስ። ሌላ ምንም ከብት ነው የምንጠብቅ፣ እርሻ ነው የምናርስ። ዛሬ ነው ብቻ ያየናቸው። አምና ወዲህ ምንም እኛ አልተሰለፍንም። እነሱ ብቻ ግን አስበው ቆይተው ግን አመተው አደጋ ጨርሰው ነው እንጂ።
የአካባቢው መንግስት፣ የክልሉ መንግስት ይህንን የሚጠብቅ መከላከያ ሰራዊትም ሊሆን ይችላል። በቦታው ማንም የለም።
በጣም ርቀት ስለሆነ ስልክም አይሰራም። ቦታው ላይ የሚደርስ ሰው የለም። አንዳንድ በቅርብ በቅርብ ያለ ሀገር ሲመጣ ነው በርቀት ሁላ አሳስተው ይዘውታ ላይ ያተሬው የሆኑ የቡድን መሳሪያ ስላለ ተኮሱባቸው። በርቀት ቀረ ሰው በቃ መምጣት አልቻለም። መጥቶኛን መርዳት አልቻለም። አፋራ በቃ የርቀት መሳሪያ ስላለ በቡድን መሳሪያ ላይ ሆነ ተኮሱባቸው። ድምር አቆመ። የላይ የደረሰልን አካል የለም። መጨረሻ ላይ ግን አነጋ ረፈደ በኋላ ያው ከ2 ሰዓት ተኩል በበላይ ነው አንጋቱ። 11 ሰዓት የጀመርነው አንጋቱ ከ2 ሰዓት ተኩል በበላይ ነው እኛ የተዋጋን ያለ ነው ሰዎች አራት አምስት ሰዎች።
አሁን እርስዎ ቆስለዋል፣ በሕክምና ላይ ነው ያሉት እና እንደው በአካባቢው በአሁኑ ሰዓት ነዋሪው በምን ሁኔታ ላይ ነው ያለው? ጥቃት የተፈጸመበት አካባቢ ነዋሪው በምን ሁኔታ ላይ ነው ያለው?
ነዋሪው ያው እንደተበተነ ነው። የጠፋ ሽርጥታራማ አልተከወነም። እኛንም ወደ ሕክምና ሊያደርሱ ይዘውን መተው ወልቃይት ነው እኛ ያለነ አሁን የምንታከም ያለነ ይዘውን መጡ። በቃ ላይ እዛ ሀገር ቤት ያለውን ጉዳይ ስልክም አይሰራም፣ እንደተበተነ ነው ያለ ነው። መረጃ ሲነግሩና አንዳንድ የሚጠይቁ ሲመጡ ሰው ኩታራው መሄጃም ጠፍቷል። ምንም መግቢያ የለም። አሁንም ደግሞ መተው ሽርጥታራውን ይጨርሷል የሚል ፍራቻ ነው ያለ። ግን መሄጃም አልደረሰም፣ አልተገኘም። የደረሰ አካልም የለም አሉ እስካሁን ከወረዳችን ላይ።
ምንድነው የምትሰጉት? የምትሰጉት ነገር አለ? ዳግም ይመጣሉ ብላችሁ?
ይመጣል እንጂ ምን ወያኔ ምን ይመጣል እንጂ ገና ደግሞ ዝፍ ሊጨርስ ዞሮ ዞሮ የወልቃይት ሰላም አስከባሪ ያው ርቀት ስላለበት ነው እንጂ ደርሶልን ነበር፣ አለቅነ መሆኑ ነው እንጂ ሌላ ግን የላይኛው ወረዳ የመጣልን የለም እስካሁን። ያው ይመጣል እንጂ መምጣትማ አሁንም ዝፋቸው ለመጨረስ ሰውም ተወሰነ እነሱም ተመቶባቸው ስለሚሆን ይመጣል ነው እኛ የምንጠረጥር ያለ ነው። ደግሞ ሊጨርሷቸው ነው ሴቶች ታሮች ብለን ፈርተናል።
በኢትዮጵያ በተለያዩ አካባቢዎች የሚኖሩ የኤርትራ ዜጎች በጅምላ እየታሰሩ መሆኑ ተገለጸ። የሻቢያ ሰላይ ናችሁ በሚል ተወንጅለው በተለይ በአዲስ አበባ ከፍተኛ ቁጥር ያለው ኤርትራውያን በአገዛዙ የደህንነትና የፌዴራል ፖሊስ ሰዎች እየታደኑ መሆናቸውን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። በተለያዩ ጊዜያት የኤርትራ ዜጎች ላይ የአብይ አህመድ አገዛዝ እስርና ማዋከብ እንደሚፈጽም የሚገልጹት የአንከር ሚዲያ ምንጮች የሰሞኑ ምንም አይነት ልዩነት ሳይኖር የኤርትራ ዜጋ በመሆን ብቻ ወደ እስር ቤት እየተወሰዱ መሆናቸውን ነው መረጃው የሚያመለክተው። በአብይ አህመድና በአቶ ኢሳያስ አፈወርቂ መሃል የተፈጠረው ልዩነት እየሰፋ መሄዱን ተከትሎ የብልጽግናው መንግስት ወደ ኢትዮጵያ ገብተው መኖር የጀመሩ ኤርትራውያን ላይ ዘመቻ መክፈቱ ተመልክቷል። የኤርትራን 33ኛ ዓመት የነጻነት በዓል አስመልክቶ በአስመራ ስታዲየም ንግግር ያደረጉት የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በቀጠናው ጠቅላይ ኃይሎች ለጦርነት እየተዘጋጁ ነው ማለታቸው ያነጣጠረው በአብይ አህመድና በህወሓት ላይ መሆኑን የሚገልጹት የፖለቲካ ታዛቢዎች የሁለቱ ሀገራት ግንኙነት ወደ ለየለት ፍጥጫ መግባቱንና በየትኛውም ጊዜም ጦርነት ሊከሰት እንደሚችል ከወዲሁ ይገልጻሉ። የአብይ አህመድ አገዛዝ ከህወሓት ጋር በመሆን የአቶ ኢሳያስ አፈወርቂን መንግስት ለመፈንቀል የትጥቅ ቡድን አደራጅተው ድጋፍ እያደረጉለት መሆኑ በይፋም ተገልጿል። በአዲስ አበባ ተከታታይ ስብሰባውን እያደረገ ያለውና የአቶ ኢሳያስ አፈወርቂን መንግስት ለማስወገድ እየተደራጀ ያለው ብርጌድ ንሓመዱ የተሰኘው ቡድን አባላት የማፍራት ከፍተኛ ዘመቻ መክፈቱ ተገልጿል። ሰሞኑን የተጀመረው ኤርትራውያንን የማፈስ እርምጃ አንዱ ዓላማም ለብርጌድ ንሓመዱ አባላትን ለማግኘት ሲሆን፣ በአብይ አህመድ አገዛዝ በኩል ለኤርትራውያኑ ወይ እስር አሊያም የብርጌድ ንሓመዱ አባልነትን አንዱን እንዲመርጡ እየተገደዱ መሆኑን ከምንጮች መረጃ ለማወቅ ተችሏል። ኢትዮጵያ ውስጥ ለመኖር አንድ ኤርትራዊ የዚህ አማጺ ቡድን አባልና ታጋይ እንዲሆን ግዴታ መቀመጡ የተገለጸ ሲሆን፣ ፈቃደኛ የማይሆን ምርጫው ወደ እስር ቤት መግባት ብቻ እንደሆነ ነው የተመለከተው። አብይ አህመድ ህወሓትን ከሽብርተኝነት እንዲሰረዝ አድርጎ ህጋዊ የፓርቲ ሰርተፊኬቱን መልሶ ወደ ፖለቲካ ስልጣን ለማምጣት በምክር ቤት አዋጅ እንዲጸድቅ ያደረገው ከኤርትራና ከፋኖ ኃይሎች እየመጣበት ያለውን ስጋት ለመቀልበስ እንደሆነ የፖለቲካ ታዛቢዎች ይገልጻሉ። በኤርትራና በኢትዮጵያ ድንበሮች መሃል እየተጠናከረ የመጣው ፍጥጫ ወደ ጦርነት መቀየሩ የሚጠበቅ እንደሆነ ምልክቶች እየታዩ እንደሆነም ይነገራል። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።